ልጅነት፣ ደራሲ ዘነበ ወላ፣ ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች፣ ዛሬ በልጅነት በቀጣይ ክፍል ተመልሰን ተገናኝተናል። በባለፈው ክፍል ፉንጋይና ጓደኞቹ ኳስ ለመጫወት እንደተለመደው ወደ አካባቢው እየሄዱ እያለ መንገድ ላይ የሚያጋጥማቸውን ነገሮች ምን ምን እንደሚሆን፣ በእግራቸው ሲሄዱ በአዲስ አበባ ላይ የሚያጋጥማቸው ነገሮች አንዳንድ ነገሮች አጫውቶናል። ዛሬስ ምን ይፈጠር ይሆን? ክፍል 33 አሁን ይቀርባል። ተከታተሉ። ልጅነት ክፍል 33፣ ምታተ መስኮት። ከዛሬ 40 ዓመታት በፊት አባባ ጃንሆይ የነገሱበት 30ኛው ዓመት የዘውድ በዓል ሲከበር የቴሌቪዥን ጥበብ ከባህር ማዶ ወደ ሀገራችን ገባ። ዜናው እኛ ሰፈር የደረሰው ዘግይቶ ነበር። አንድ ቀን ማታ ተሰባስበን ስንጫወት ከመካከላችን ሲሳይ ጎቢጥ አልነበረም። በበነጋታው ቅዳሜ ጠዋት ፀሐይ እየሞቅን ፊታችንን ስንታጠብ ሲሳይ መጣ። ልጆች አለ በተደነቀ ድምፅ፣ ትናንትና ቴሌቪዥን አየሁ ብታዩ ብሎ የነገረን የወሬ ዝርዝር ለማመን የሚያስቸግር ነበር። ልክ እንደ ሬዲዮ ፕሮግራም ምን እንደሚያቀርቡ ሴትየዋ በቴሌቪዥን ውስጥ መጣችና ተናገረች። አሁን በአማርኛ ከዚያም ተነበበ። ከዚያም አባባ ጃንሆይ ታዩ። በመቀጠል ዳንስ እነ ጥላሁን ሲዘፍኑ አይተን ከአባቴ ጋር ወደ ቤት መጣን። ሰው ሁሉ ጸጥ ብሎ ነበር የሚከታተለው። አቤት ደስ ሲል! ቴሌቪዥን ያየነው እርግብ ጠጅ ቤት ነው በማለት ሲሳይ ጎቢጥ በመደነቅ ዝርዝሩን አጫወተን። እርግብ ጠጅ ቤት ለሰፈራችን በጣም ቅርብ ነው። አሁኑኑ ሄደን እንየው አለ ቀጢሳው። የሚከፈተው ማታ ማታ እኮ ነው። ሲሳይ ጎቢጥ አረመው። ዕለቱ እስኪመሽ በጣም ረጅም ቀን ሆነብን። የአረንቻታ መጠጫ ያላቸው ልጆች ማታ እርግብ ጠጅ ቤት ለመገናኘት ቀጠሮ ተያያዙ። እኔ ወደ ቤት ሄጄ ለአባቴ ስለሰማሁት አዲስ ዜና ስነግረው ምንም ሳይደነቅ ምን ችግር አለው፣ አንድ ቱባ ማግ አዳውርልኝና ማታ እርግብ ጠጅ ቤት ወስጄ አሳያለሁ። እናቴም እንደኔው ጓጓችና አንተ ትናንትና አይተሃል ማለት ነው? ለጋሼ ወሬ ወደ ጆሮ የደረሰው ዘግይቶ ነው አለ አባቴ እኔን እያስተዋለ። ወይኔ እኔን ሳትወስደኝ ብቻህን ሄደህ ታያለህ አልኩና እየተቆጨው ማዳወሪያውን አዘገጃጅቼ ማዳወር ጀመርኩ። ጋሼ አንተ ይሞላልን፣ እኔ ቴሌቪዥን እያየው ልዝናና ብል ያንተንና የኔን ሆድ ማን ይሞላልናል? ለማንኛውም ማታ እርግብ ጠጅ ቤት ነን አለና ስራውን ቀጠለ። የተናፈቀው ምሽት ደረሰ። ተያይዘን እርግብ ጠጅ ቤት ሄድን። 2 ሰዓት ላይ ቴሌቪዥኑ ተከፈተ። ፕሮግራም አስተዋዋቂዋ ብቅ ብላ በዕለቱ ምን እንደሚቀርብ ነገረችን። ተከትሎም ዜና አቅራቢው ብቅ አለ። ይኸውልህ አሳምነው ገብረ ወልድ ማለት ይህ ነው አለኝ አባቴ በሹክሹክታ። እንደምን አመሻችሁ፣ ዜና እናሰማለን። ዜናውን ማሰማችሁ አሳምነው ገብረ ወልድ ነኝ። በመጀመሪያ ርዕሰ ዜና። ግርማዊ ቀዳማዊ ኃይለ ሥላሴ በዋሽንግተን ዲሲ የሚያደርጉትን ጉብኝት አጠናቀው ወደ መናገሻ ከተማቸው አዲስ አበባ ገብተዋል። አስር አለቃ ወልዴ ጠቅል ብለው አቅራሩና ተነስተው በተጠንቀቅ በቴሌቪዥን ለሚታዩት ንጉሠ ነገሥት ሰላምታ ሰጡ። ጠጅ ቤቱን የሞላው ተመልካች ቁጭ በል ቁጭ በል በማለት ጮኸባቸው። አስር አለቃ ግን ማንንም አልከለከሉም። ጀርባቸውን ለግድግዳ እንደሰጡ ነበር። ጃንሆይ የክቡር ዘቡን እየፈተሹ ጠርዙ አካባቢ ሲደርሱ ሰላምታ ሰጡ። ያጀቧቸውን ትልልቅ ሰዎች እጅ አስነስተው ውብ መኪናቸው ውስጥ ገብተው ወደ ታላቁ ቤተ መንግስት ተጓዙ። አስር አለቃ ወልዴ ሰላምታቸውን አውርደው ቁጭ አሉ። ብርሌውን ጠጅ ከጠረጴዛው ላይ ብድግ አድርገው አንደቀደቁት። አሳምነው ሌሎች ዋና ዋና ዜናዎችን አነበበ። ተመልካቾቹ ግን አብይ ብለው በናፍቆት የሚጠብቁት የጃንሆይ ዜና በመጠናቀቁ ማውጋት ጀምረዋል። የቴሌቪዥን አሰራር እኛ ልጆቹን ብቻ ሳይሆን አዋቂዎቹንም አስገርሟል።
ሬዲዮ በጋኔን እንደሚሰራ ሁሉ ቴሌቪዥንም ጋኔን ይኖርበት ይሆን ይላሉ። አባ ጠቅል ምን ይሳነዋል? ረብጣ ባውንዱን ሲቆጥርላቸው ፈረንጆቹ አምጥተው ተከሉበት፣ በረከቱ ለእኛም ደረሰ ብለው ይህንን ላሳያቸው አምላክ ምስጋናቸውን አቀረቡ። ቴሌቪዥን በጋኔን አይሰራም ማለት ነው አልኩ በሆዴ። ጓደኞቼን ማየት ጀመርኩ። ሴምላል ንፍጡን በእጅጌው እየጠረገ ቴሌቪዥን ያያል። ሲሳይ ጎቢጥ የአባቱን ካፖርት ደርቦ ትልቅ ዱላቸውን ተመርኩዞ አፉን በሰፊው ከፍቶ ቴሌቪዥኑ ላይ አፍጧል። ቀጢሳውና አብነት ባሪያው በአባታቸው ግራና ቀኝ ተቀምጠዋል። ፉንጌ አለኝ ቀጢሳው። ዞርኩኝ። አሁን ዘፈን አለኩ። በጥቅሻ አዎ አልኩት። እስኪ ካረክሻታ አቅምሰኝ፣ እኔ የምጠጣው ብርዝ ነው፣ ከፈለግ አቀምሳለሁ። አባቴ ወሬ ታወራለህ እንዴ? የሚያነበው እንድታይ አይደል ያመጣው? ቀጢሳውን ትቼ አረንቻታዬን ተጎነጨውና ቴሌቪዥኑ ላይ አፈጠጥኩ። ዜናው ተፈጸመ። ሙዚቃ ተጀመረ። አንድ ወጣት ዘፋኝ የአገር ባህል ልብሱን ለብሶ ፍንጭት ጥርሱን ብልጭ እያደረገ አኮርዲዮን መጫወት ጀመረ። በየቦታው ዞሬ እኔ እንዳየኋቸው የኢትዮጵያ ግዛቶች የተዋቡ ናቸው። ትክክል አሉ አስር አለቃ ወልዴ። ምን ይጠየቃል፣ እውነቱን ነው አሉ አባባ በየነ ግስላ ሲጋራቸውን ቡን እያደረጉ። ይሄ እኮ የአገር ፍቅር ቲያትር ኮከብ ድምፃዊ ፍሬ ኃይሉ ነው። በሬዲዮ በድምፅ የምናውቃቸውን ጋዜጠኞችና ዘፋኞች እንዲህ እንዲህ እያልን በምስል መተዋወቅ ጀመርን። መልካቸውም ለዘላለሙ ሕሊናችን ውስጥ ምስሉን አኖረ። የፍሬው ሙዚቃ እንደተጠናቀቀ አንዲት ዘፋኝ ተተካች። ሎሚ ብወረውር ደረቱን መታሁት፣ አወይ ኩላሊቱን ልቡን ባገኘሁት እያለች በመዝፈን ዳንሱን ስታስነካው ሞቅ ያለ ውካታ ጠጅ ቤቱን ሞላው። ማነች? አባቴን ጠየኩት። እኔ እንጃ። ዘነበች ትባላለች። ጃንሆይ ዳንሷን አይተው ጭራ ቀረሽ አሏት አሉ አባባ በየነ። ፕሮግራሙ ሲለዋወጥ ቆይቶ ወደ እንግሊዘኛ ዝግጅት ተሸጋገረ። አንድ ወጣት ጋዜጠኛ የዕለቱን ዝርዝር ዜና በእንግሊዘኛ አሰምቶ እልባቱ ላይ ደረስን። ያነጋገሩ ቅልጥፍናና ብቃት ሁላችንንም አስገረመን። ይህንን ትሰሙታላችሁ? መቼም ጃንሆይ ባህር ማዶ ልከውት የፈረንጅ አፍ ተምሮ ነው እንጂ እንዴት እንዲያቀላጥፎ መናገር ይችላል? አለ አባቴ ሲያደንቀው። ሁሉም አባቴን አመኑት። ልዑል ሰገድ ኩምሳ ይባላል። በእርግጥ ባህር ማዶ ተልኮ የፈረንጅ አፍ ተምሯል አሉ አባባ በየነ። እነ ጥላሁን ገሰሰን እነ ብዙነሽ በቀለን ጠብቀን በመቅረታቸው ቅር አለኝ። ጋሼ በስራው ከተግባባን ነገም እዚሁ አመጣልሃለሁ አለኝ አባቴ። ፊታችንን ወደ ሰፈራችን መለስን። በዚያን ጊዜ የመንገድ ላይ መብራት በመንደራችን አካባቢ አልተተከለም። ድንገት የሚከፈቱና ክፍታቸውን ያሉ በሮች የሚሰሩት የብርሃን እርከን አልፎ አልፎ ይታያል። የአረብ ቤቶች መብራት በየተንጠለጠለበት ይንጨለጨላል። የአባቴን እጅ ጨብጬ እናዘግማለን። እማዬ ይሄስ ቴሌቪዥን እንኳን ያልኖረኝ ቢኖረኝ ድስት ያር ነበር። አንዱ ወሬ ሲያልቅ ሌላ፣ ሌላው ሲያልቅ ሌላው፣ በጨዋታ ላይ ጨዋታ ሲደራረብብን ፈዞ መቅረት አይደለም እንዴ? ሁለተኛ ከእናንተ ጋር አልሄድም ብላ ወሰነች። እንዳለችውም ሆነ። እኔና አብሮ አደጎቼን ግን ቴሌቪዥን የማየት ኃይለኛ ሱስ ተጠናወተን። በነጋታው ማታ ስለ ቴሌቪዥን ምትሃት ሞቅ ያለ ወሬ ይዘን ያየነውን ላላዩ ጓደኞቻችን ስናወራ ዋልን። ማምሻው ላይ ቦቸራ መጣና ከፈለጋችሁ በብላሽ ማየት የምትችሉበት ቦታ ለገሃር እንሂድ አለን። ተከተልነው። እንዳለውም ለገሃር ባቡር ጣቢያው ፊት ለፊት በሚገኝ አደባባይ ከአንድ ጥግ አባባ ጃንሆይ ሕዝቡ እንዲያየው ያስቀመጡት ቴሌቪዥን አገኘን። ቴሌቪዥኑ በብረት በተሰራ ሳጥን ውስጥ ሆኖ በብረት ማማ ላይ ተቀምጧል። ሕዝቡ ቴሌቪዥኑን ከፍቶ እስከሚጨርስ ይዝናናበትና ዘግቶት ይሄዳል።
እየቆየ ህዝቡ አቅሙ ያለው ቁሳቁሱን እያፈራ በየቤቱ መመልከት ሲጀምር እዚያ አደባባዩ ጋር የሚገኘውን ቴሌቪዥን የሚመለከተው ቁጥሩ እየቀነሰ መጣ። የሚከፍቱትና የሚዘጉት በረንዳ ዳሪ ልጆች ሆኑ። ጎማ አንድደው እየሞቁ ፕሮግራሙ እስከሚጠናቀቅ ይከታተላሉ። የሚበሉትም የሚጠጡትም ይዘው ይመጣሉ። ሲጃራም ያጤሳሉ። የቴሌቪዥኑ ትዕይንት ካለቀ በኋላም ዘግተውት እዚያው ድሪቷቸውን ለብሰው ይተኛሉ። በእነዚህ ልጆች በጊዜው በጣም ቀናሁባቸው። እኔም እኮ እናትና አባት ባይኖረኝ ኖሮ እዚህ ማታ ማታ ቴሌቪዥኑን እንደ ልቤ አይቼ ከእነዚህ ልጆች ጋር እተኛ ነበር ብዬ በሆዴ ተጫወትኩ። እንደ መታደል ሰፈራችን ውስጥ ከኛ ቤት ፊት ለፊት ጠጅ ቤት ተከፈተ። ባለጠጅ ቤቷ ጎደቴ የሚባሉ የወላይታ ሰው ናቸው። ጠጅ በስሙኒ 2 ብርሌ ብርዝ 15 ሳንቲም ሲሆን ትልቁ ለስላሳ መጠጥ በስሙኒ ትንሹ በ15 ሳንቲም ይሸጣል። ጎደቴ ጠጅ ቤት ቴሌቪዥን ስለነበረው የእኛ ደንበኝነት እየጠነከረ ሄደ። ፍራንክ ስናጣ ጠጅ ላይ ቆመን እንመለከታለን። አንዳንዴ ዞር እንድንል ተነግሮን ችክ ስንል እምቡላ ይደፉብናል። ይሁን እንጂ ተመልሰን እዚያው ነን። የጎደቴ ቴሌቪዥን ባህሪ ይገርመኝ ነበር። የዜና አንባቢው የጌታቸው ኃይለማርያም ድምፅ እየተሰማ ምስሉ ይጠፋል። ጎደቴ ልጃቸውን ይጠሩታል። ጦና ይመጣና ከጀርባው ቴሌቪዥኑን ጎርጉሮት አንዴ በጥፊ ጎኑ ላይ ሲለው ጌታቸው ኃይለማርያም በቅምጡ እንደመደነስ እያለ ብቅ ይላል። ከዚያ ለረጅም ሰዓታት ያለምንም ብልሽት ግልጋሎቱን ይቀጥላል። ሰኞ ለ2 ሰዓት ሩብ ጉዳይ ላይ ቻርሊ ቻፕሊን The Mad Movie የተባለውን ፊልም ያቀርባል። 15 ደቂቃ ብቻ ነው የሚኮምከው። ያለ ሳምንት የሚሆነንን ሳቅ ያሸመተን ነበር። እኛም ቻርሊን እየሆንን እንተውናለን። ማክሰኞ ስታር ትሬክ ስታሮቹ እነ ስፓክ ምትሃት የተሞላ ጥበባቸውን በማሳየት ሕሊናችን ባላሰበበት በኩል እንድናስተውል እያደረጉን በማድነቅና በመገረም የመሰለንን በመናገር ጉንጭ አልፋ ክርክር ውስጥ እንድንገባ ያደርጉን ነበር። በዚያው ምሽት ከዜና አንባቢው በኋላ ሰለሞን ተሰማ ተወዳጅ የሆነውን የስፖርት ፕሮግራም ይዞ ብቅ ይላል። የራሳችንን አገር የእግር ኳስ ፈርጦች ጨምሮ የብራዚል ፔሌ፣ ጋራንቺ እና የስፖርት ዓለም ኮከቦች ውሎ ያወጋናል። ወደ አሜሪካን በምናብ ይዞን ሄዶ በዘመናችን ዝነኛና ተወዳጅ የሆነውን ቦክሰኛ መሐመድ አሊ ምንነትና ውጤት እነሆ ይለናል። ቦክሰኛው መሐመድ አሊ ታላላቆቻችን ሲያወሩ እንደሰማነው አጭርና ወፍራም ሳይሆን ቆንጆና ተፈጥሮ ዘንካታ ቁመና የቸረችው ወጣት ሆኖ አገኘነው። ረቡዕ ሲሲሚስ ስትሪት ላይ አክተሮቹ አሻንጉሊቶች ናቸው። ስማቸውን ባናውቀውም እኛ የራሳችንን ስም አውጥተንላቸው እንመለከታለን። ሐሙስ ለእኛም የቀን ቅዱስ ነበር። ማይኒክ በሚል ርዕስ አጭርና በድርጊት የተሞላ ፊልም ይተላለፍልናል። ማይኒክስ እንደ ልብ ክትክት ስላለበት በጣም እንወደዋለን። ልክ እንደ ጄምስ ቦንድ አሪፍ ሸዋጅ ነው። አርብ ቮናዛ አራት ወይም አምስት ቴክስቶች የዕለቱን ትዕይንት አቅርበውልን ከጥበብ ምትሃት ያቋድሱናል። ቅዳሜ 11 ሰዓት አካባቢ አባባ ተስፋዬ ውብ አገርኛ ተረቶቻቸውን ያቀርቡልናል። ልጆች ብቻ ሳንሆን አዋቂዎቹም እነዚያን ተረቶች ይወዱት ነበር። ማታ የሳምንቱ ታላቅ ፊልም ይተላለፋል። የሚጀምረው ከምሽቱ 4 ሰዓት በኋላ በመሆኑ ቤቴ አምሽቼ መግባቱ የግድ ነው። በዚህም ችግር ሁሌም ክተት ያልታወጀበት ጦርነት ከአባቴ ጋር እናካሂዳለን። አንዳንዴ ግን የጠጣው ጠጅ በዝቶ የኔም በዘዴ በር ሳላንኳኳ የመግባት ልምምዴ ሰምሮ በሰላም ወደ እሁድ እንሸጋገራለን። እንዲህ መስዋዕትነት የምከፍልለት ፊልም አንዳንዴ ከድርጊት ይልቅ ወሬ ይበዛበትና በተቀመጥኩበት ቴሌቪዥኑ ላይ አፍጥጬ ማዛጋት እጀምራለሁ። ውሎዬ ጨዋታ የበዛበት ሆኖ አካሌ ድቅቅ ብሎ እንቅልፍ ይዞኝ ጭልጥ የሚልበት ጊዜም አለ። ጓደኞቼ ቀስቅሰውኝ ነቃ እልና ትንሽ ቆይቼ እንቅልፉ አይሎ እንደገና ይዞኝ እልም ይላል።
በዚህ ወቅት እኔ ወይም ጓደኛዬ ፈሳችንን ቁቅ ስናደርጋት እነቃና እኔ አይደለሁም እሱ ነው እያልኩ በአንዱ ላይ አላክካለሁ። በዚህ አይነት አያልቅበት የቴሌቪዥን ውስጥ ምትሃት እንዳው እንላለን። የህይወት ሂደቱ ቀጠለ። ፈላስፋው ዘርዓ ያዕቆብ እንዳለው ከአባቶቻችን የሰማነውን ከማመን ይልቅ የራሳችንን ጨቅላ ግንዛቤ በምትሃተ መስኮት አጋዥነት እየፈጠርን መሄዳችንን ገፋንበት። ውድ የመጽሐፍን በዜማ ቤተሰቦች፣ ልጅነት ክፍል 33ን በዚያው አጠናቀቅን። በቀጣይ ክፍል እስከምንገናኝ ሀሳብ አስተያየታችሁን በ comment አሳውቁን። Like፣ share፣ subscribe በማድረግ ቤተሰብ ሁኑ።